በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በተሰበሰቡበት አንድ ሰው በእጁ የወይን ዘለላ ይዞ ይመጣና ለነቢዩ ሰለላሁ ዐለይሂ ወሰለም ይሰጣቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምን ፈገግ እያሉ ሰውየውን እያስደሰቱ የሰጣቸውን ወይን ሙሉ በሙሉ አንድ ባንድ እየለቀሙ በልተው ይጨርሱታል። ይህ ሰው ታዲያ ተደስቶ ነቢዩ ሰለላሁ ዐለይሂ ወሰለም ወደውት ጣፍጧቸው ተመገቡልኝ ብሎ ደስ ብሎት ይሄዳል። ሰሓቦች በጣም ገረማቸው። ነቢዩ ሰለላሁ ዐለይሂ ወሰለም የትኛውም የሚሰጥ material ም ሆነ የሚበላ ነገር ሲመገቡም ሆነ የትኛውም ነገር ሲጠቀሙ ከሰሓቦች ጋር ተካፍለው መብላትን ነው የሚያውቁት ሰሓቦች። በዛ moment ግን ነቢዩ ሰለላሁ ዐለይሂ ወሰለም አዲስ የሆነን ተግባር መተግበራቸው ታውሷቸዋል። እና አንዱ ሰሓባ ይጠይቃቸዋል፣ ያ ረሱላላህ ፊዳከ አቢ ኡሚ፣ ከወትሮህ በተለየ መልኩ ወይኑን ሳታካፍሉን ብቻችሁን በላችሁ ለምን ይሁን ብሎ ይጠይቃቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምም የሰጠኝ ወይን እኮ ይመር ነበር አሉት። ምናልባችም ይህንን ወይን ባከፋፍላችሁ እናንተ ላትመገቡት ትችላላችሁ፣ አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለው መለሱለት። አያችሁ፣ ከብዙ በጥቂቱ የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ተሞክሯቸው በጣም ብዙ የህይወት ተሞክሮ ነበራቸው። ነገር ግን ከዚህ የህይወት ተሞክሮ ውስጥ ግን እኛ የምንወስደው ትልቅና ብዙ ትምህርቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ተምሳሌት ሲሆኑልን ዝም ብለው አይደለም። አሊያም በዘመናችን እንደምንማረው እንደምንገነዘበው theory ላይ የተቀመጠ ሳይሆን በተግባር የኖሩትን ነው። Psychological trick ም ሆነ የተለያዩ በትምህርት ቤት curriculum ላይ የምናገኛቸው ትላልቅ ሰዎች ናቸው ብለው የጻፉት trick ሳይሆን የእውነት ከልብ ሰውን እንዴት ማስደሰት እንደምንችል ሁሉ አስተምረውናል። ነገር ግን ዘመናችን ከእንደዛ አይነት አስተሳሰብ እንድንርቅና ራሳችንን ብቻ እንድንመለከት እንዲሁም ሙስሊም ሁነን ሙስሊምነታችንን እንዳንኖር የተለያዩ አስተሳሰቦችን ቀን በቀን በተለያዩ platform ኦች ሲነዙብን ይስተዋላል። ሁሉም ነገር ተምሳሌት አለው። እኛም ምንም አላመንም። የሙስሊም ተምሳሌቱ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ምንም እንኳን እነሱን ለመከተል በተግባራችን ፈቃደኛ ባንሆንም አብዛኞቻችን ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው እንበል እንጂ በተግባራችን ነቢዩ ሰለላሁ ዐለይሂ ወሰለምን ተምሳሌት አድርገን አንታይም፣ በተለይ በጸባያችን። ምክንያቱም አስተውላችሁ እንደሆነ በተለያዩ የህይወት ዘይቤዎች ሙስሊም መስሎ እንደዛ አደረገኝ፣ ሙስሊም ሆኖ እንደዚህ እንደዛ አደረገኝ መባሉ ከቀን ወደ ቀን በህይወታችን ኑሮ ላይ እናስተውላለን። ይሄ ምንድነው የጎደለው ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ በሙስሊሞች ላይ እየቀነሰ መጥቷል ማለት ነው። So መጀመሪያ ላይ focus ማድረግ ያለብን አንድ ሰው እምነቱን በትክክል የትኛው ቦታ ላይ እንደቆመ ካረጋገጠ ቀጣዩ ስራው ባህሪውን ማስተካከል ነው። የትኛውም ሰው በየትኛውም የህይወት አጋጣሚ ሰዎችን ሲያገኝ ወይም ደግሞ ሲያገኙት መጀመሪያ የሚያገኙት እምነቱን ሳይሆን ባህሪውን ነው። የትኛውም ሰው የነቢዩ ሰለላሁ ዐለይሂ ወሰለምን ባህሪ ቢያጠና ምንም አይነት ሃይማኖት ተከታይ ይሁን ትክክል መሆናቸውና ለእርሳቸው እጅ እንደሚሰጥ እሙን ነው። ባህሪያችንን መጀመሪያ እናስተካከል፣ ከሰዎች ጋር ያለን ግንኙነት እንዲስተካከል ዘንድ።